በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጸጋ፣ ፍቅርና አንድነት በያላችሁበት ይሆንላችሁ እያልሁ መልካሙን ሁሉ እየተመኘሁ ዛሬ ደግሞ ከባለፈው የቀጠለውን ክፍል 2 ይዤ ወደ እናንተ መጥቻለሁ። የዛሬው እንግዲህ ሁለት ጉዳዮችን የምናይበት ይሆናል። ሁለት ጉዳዮችን እንመለከታለን። ሁለት ጉዳዮች ከዚያው ከቤተ ክርስቲያኒቱ ውስጥ ያሉ እኛን የሚነቅፉ፣ እኛን ክደዋል የሚሉ፣ እኛን ዘፈኑ ጨፈሩ የሚሉ፣ በቃ እኛን የሚተቹና የሚነቅፉ ሰዎች እስቲ እነሱስ እንዴትና ምን እየሰሩ እንደሆነ እንመልከታቸው እስቲ እና ከዚያ በኋላ ወደ መልእክቴ ይዣችሁ እመጣለሁ። ይሄንን መልእክቴን ግን እንደው ከተለመደው በላቀ ሁኔታ ለብዙዎች እንዲዳረስ እንድታደርጉልኝ በእግዚአብሔር ስም አደራ ነው የምላችሁ። እስቲ እነሱን ሰምተን እንምጣ።
እግዚኦ መሐረነ ክርስቶስ።
አያችሁ፣ የተሰማ ነገር የለም፣ አልተሰማችሁም። ግን ጠጋ ብላችሁ በደንብ ካዳመጣችሁት የሚዘመር መዝሙር አለ። ሁለቱ ቄሶች ይወዛወዛሉ። ውዝዋዜያቸውን አይታችሁት ከሆነ ከያሬዳዊ ዜማ አጠገብ የሌሉ ልብሰ ተክህኖውን የለበሱ እንጂ እውነቴን ነው የምላችሁ ወይ የሰከሩ ቄሶች ናቸው ወይም ደግሞ ዝም ብሎ ከሜዳ ተጠልፈው የመጡ ሌላ ነጋዴዎች ወይም ደግሞ እንዲያው ምን ልበላችሁ አርሶ አደሮች ናቸው። ከቤተ ክርስቲያኒቱ አስተምሮ ጋር ምንም አይነት ይሄ የሰውነት እንቅስቃሴ የሌላቸው፣ ሰውነታቸው ያልተገዛላቸው ያልተገራላቸው፣ እስክስታ ለመምታት የሚሞክሩ፣ ውዝዋዜው የሁለታቸው የየራሱ የሆነ በጣም የሚያሳፍሩ ሰዎች ናቸው። እና ከዚያ እነሱ ሲወዛወዙ መዝሙር አለ። ሳሊለነ ቅድስት ይልሻል ተማሪ፣ ሳሊለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም ወይ የአይነ ስውር መሪ። ይሄ እኛ በቆሎ ትምህርት ቤት ያው ጠጅ ቤት ጠላ ቤት ድግስ ሂደን እየበላን እንዘፍነው ነበር። ሳሊለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም ወይ የአይነ ስውር መሪ እያል ሌላም ሌላም ግጥሞች አሉ፣ ብዙ ግጥሞች አሉ። አፉ ማርማር ይላል ከንፈሩ ወተት፣ ውዳሴ ማርያምን የደገመበት እያልን ሁሉ እንዘምር ነበረ። አፉ ማርማር ይላል ከንፈሩ ወተት። እንግዲህ ምናልባት ያገባ ቄስ ወይም ዲያቆን ይሆንና እንግዲህ ሚስቱ የዘፈነችው ዘፈን ይመስለኛል። ሚስቱ የዘፈነችው ዘፈን ነው ይሄ። የጥምቀት በዓል ሊሆን ይችላል። እንደዚሁ የድግስ ዕለት እሷም አብራ ተገኝታ ሊሆን ይችላል። አፉ ማርማር ይላል ከንፈሩ ወተት፣ ውዳሴ ማርያምን የደገመበት ምንድን ነው? እሞትለታለሁ ለዚያ ለተማሪ የሚል ደግሞ ሌላ ግጥምም ነበረ። እና ይሄ እንግዲህ ዘኬ ቤት እንሰክር እንጠጣ እንጠጣና አረቄውን ጠለውን ሌላውንም መጠጥ አሁን ደግሞ ቢራው ውስኪው እየመጣ ይህን ሁሉ እንጠጣ እንጠጣና እንዳያችሁት እንግዲህ ይህንን እንደዚህ የምንልበት ሁኔታ ነው ያለው። ኦርቶዶክስ ቤተክርስቲያን ማለት የዚህ ፈጠራ ባለቤት ናት። ይሄ አይነካብኝ፣ ይሄ የኔ የግል ሀብት ነው ብላ ብትል እውነት ለመናገር እናወርሳታለን። ኦርቶዶክስ ቤተክርስቲያን እኮ የኔ የምትለው ነገር ሀብት ቢኖር አንድ ሀብት ብቻ አላት። አንድ ሀብት ብቻ አላት። ከእስራኤልም የሌለ በዓለም የሌለ ኢትዮጵያ ውስጥ ብቻ የሚገኝ ታቦትን በእጇ ቀርጻ እራሷ የምታመልክ በሚካኤል ስም፣ በአጠቃላይ በመላእክት ስም፣ በጻድቃን ስም፣ በእግዚአብሔር ስም፣ በፈለገችው ስም እንደፈለገች እየቀረጸች የምትለጥፍ የምታመልክ የምታሰግድ ኦርቶዶክስ ቤተክርስቲያን ይሄ የግል ሀብቷ ነው። ይሄንን ማንም አይነካባትም። እውነት ለመናገር ሰይጣንም ያበረታታታል። እንዲሁም ኮሌጅ ከፍቶም ያስተምራታል። በዚህ ጉዳይ ችግር የለበትም። ይሄ አንዱ የሰይጣን ተልእኮ ስለሆነ ሰይጣንም ዩኒቨርሲቲ ኮሌጅ ከፍቶ በደንብ አድርጎ ሊያሰለጥናት ይችላል። ምክንያቱም ውድቀቱን እሱ የበለጠ ያሳምረዋል።
ይሄ የቤተክርስቲያኒቱ የግል ሀብት ነው። በተረፈ ግን መጽሐፍ ቅዱስ ውስጥ ያለ ነገር ዘምሩበት፣ እልል በሉለት የተባልነው ነገር የሁላችን ነው። መጽሐፍ ቅዱስን ከያዝኩኝ መጽሐፍ ቅዱስ ውስጥ ያለው ነገር ሁሉ የኔ ነው፣ የማንኛውም ዜጋ ነው። እንዴ አሜሪካውያን መጽሐፍ ቅዱስን ያዙ፣ አገኙ፣ አነበቡ። በጸናጽል በከበሮ በመቋሚያ እግዚአብሔርን አመስግኑ ተባሉ። እሺ እንዴ ይህንን ነገር እንፍጠረውና እንስራውና ወይም ደግሞ ከእስራኤል እናምጠውና እንዘምርበት ብለው ቢዘምሩ አይ የእኛ ነው ልትል ነው ኢትዮጵያ። እና እዚህ ላይ ጥንቃቄ ያስፈልጋል፣ ጥንቃቄ ያስፈልጋል። ሳሊለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም ወይ የዓይነ ስውር መሪ? ይሄ ውድቀት ነው። እንደዚህ አይባልም። ድንግል ማርያም በምድር ነበረች፣ የቆይታዋን ጊዜ አጠናቃ አረፈች። እንደማናቸውም ጻድቃን በክብር ጌታ በሰጣት ስፍራ በገነት አለች። ገነት የምለው ያኔና አዳም የነበሩበትን አይደለም። እግዚአብሔር ለባሪያዎቹ ለቅዱሳኑ ያዘጋጀው መንፈሳዊ ዓለም ለእነሱ ደስታቸው የሆነ ገነት ማለት ነው። ምክንያቱም ሐዋርያው ቅዱስ ጳውሎስም እስከ ሶስተኛው ሰማይ ወደ ገነት ተነጠቅኩ ሲል ሶስተኛው ሰማይ ላይ ነው ገነት ያለ ብላችሁ እንዳታስቡ። ገነት ማለት ምንጊዜም መንፈሳዊ ዓለምም ሆኖ የደስታ ቦታ ነው። እዚህም ሆኖ እኔ አሁን በክርስቶስ ሁኜ ገነት ነው ያለሁ። በቃ ለእኔ ትልቁ ረፍቴ ክርስቶስ ነው። ትልቁ ገነቴ ክርስቶስ ነው። ከዚህ የበለጠ ገነት የለም። ከክርስቶስ የተሻለ ማረፊያ፣ ከክርስቶስ የበለጠ እፎይታ ገነት የለም። ለሐዲስ ኪዳን ልጆች ገነታቸው ኢየሱስ ክርስቶስ ነው። ማረፊያቸው፣ ደስታቸው፣ እፎይታቸው በቃ ኢየሱስ ክርስቶስ ነው። ስለዚህ የዓይነ ስውር መሪ፣ ደካማውን የሚመራ፣ ሰባራውን የሚጠግን፣ የሚሸከም፣ የጠፋውን የሚፈልግ ኢየሱስ ክርስቶስ ነው። ሌላ ማንም የለም። ከመላእክትም የለም፣ ከጻድቃን የለም፣ ከክርስቶስ በስተቀር ለዚህ ብቁ የሆነ ማንም የለም። ጸሎትን መስማት የሚችል እግዚአብሔር ብቻ ነው። በቃ የምንጸልየው ደግሞ በስሙ ሳሊለነ ቅድስት ብለን ወደ ፍጡር አንጸልይም። ይሄ ጣዖት ነው። አሁን እናንተ ነገር ለማካበድ እመቤታችንን ጣዖት አላት ጣዖት አላት፣ ከሰገድክላት ጣዖት ትሆናለች፣ ከዘመርክላት ጣዖት ትሆናለች። አይገርምህም? የሥላሴ ስዕል ነው ብለህ አብ ወልድ መንፈስ ቅዱስ ነው ብለህ ለዚያ ስዕል ብትሰግድ ያ ስዕል ጣዖት ነው እንጂ እግዚአብሔር ወይም ሥላሴ አይደለም። ኢየሱስ ክርስቶስ በመስቀል እንደተሰቀለ አድርገህ ስለህ ለዚያ ስዕል ኢየሱስ ነው ብለህ ብትሰግድ ውሸት ነው፣ ጣዖት ነው። እቅጩን እነግርሃለሁ፣ ጣዖት ነው። ጣዖት የምታራግፈውን እንድታራግፍ ነው መመክርህ ዛሬ። ስለዚህ ሳሌለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም ወይንስ አይ ወደ ፍጡር መጸለይ፣ ወደ ፍጡር ልመና ማቅረብ፣ ምልጃ ማቅረብ የተሳሳተና ቤተክርስቲያን ውስጥ የወደቀችበት ትምህርት ስለሆነ እኛ እንደ ተሐድሶ ትክክል አይደለችም። መዝሙር ቢሆን፣ ጸሎት ቢሆን፣ የትኛውም አምልኮ ቢሆን፣ ዝማሬ ቢሆን የምታደርጉትን ሁሉ በስሜ አድርጉት ነው የተባልነው። ጳውሎስም ይህንኑ መክሮናል። ማናቸውንም ነገር የምታደርጉትን ሁሉ በኢየሱስ ክርስቶስም አድርጉት ይህንን ብሎናል። ስለዚህ ይሄንን አውቀን ተረድተን ገብቶን አምነን ቤተ ክርስቲያናችን ከገባችበት ማጥ እንድትወጣ እናገለግላለን። እንደዚህ የተወናበዱና የተደናቆሩ እንደፈለገ የሚጫወቱባት ቤተ ክርስቲያን እንዳትቀጥል የጠራችና የበራች የክርስቶስ ሙሽሪት የሆነች በክርስቶስ ደም የታጠበች የፊት መጨማደድ የሌለባት፣ ነውር የሌለባት የሆነች የክርስቶስ ቤተ ክርስቲያንን እናከማቻለን፣ እንሰበስባለን። ይሄ ነው ተልኳችን፣ ጥሪያችን። እስቲ ይህንን በዚህ ልቋጭና ወደ ሌላው ክፍል ልውሰዳችሁ። የዚህ ተመሳሳይ አይደለም፣ ግን ሌላኛው የውድቀት መልእክት ስለሆነ፣ ሌላኛው ዝም ብሎ ያዞ እንባ ስለሆነ፣ ድንፋታ ጩኸት ስለሆነ ደግሞ እስቲ ጳጳሱ ምን አሉ? እኒህ ጳጳስ ሁለቴ ሶስቴ እኔ ሚዲያ ላይ ይዣቸው ወጥቻለሁ። ዝም ብለው ያለ እውቀት የሚደነፉ፣ ያለ እውቀት ኡኡ የሚሉ ሰው ናቸው። ጳጳስ ማለት በእውነት ለመናገር በመንፈስ ቅዱስ የተሾመና ነገሮቹ ሁሉ፣ አገልግሎቱ ሁሉ፣ ሕይወቱ ሁሉ በመንፈስ ቅዱስ የተደገፈና መንፈስ ቅዱስ ያደረበት የክርስቶስን መዓዛ የያዘ ክርስቶስ ክርስቶስ የሚሸት ነው ለእኔ ጳጳስ ማለት። ምክንያቱም የሐዋርያት ሥራ 20:28 ላይ ስትመለከቱ በቀጥታ መልእክቱ እንደዚያ ስለሆነ ሐዋርያው ቅዱስ ጳውሎስ ለቲቶና ለጢሞቴዎስ ሲጽፍላቸው ማንም ኤጲስቆጶስ ሊሆን ቢፈልግ፣ ማንም ኤጲስቆጶስ ሊሆን ቢፈልግ እንዲህ ሊሆን ይገባዋል ብለው መስፈርት አውጥቷል። የሃይማኖትን ምስጢር የሚያውቅ፣ አያችሁ፣ የሃይማኖትን ምስጢር የሚያውቅ፣ የእግዚአብሔር ቃል እውቀት ያለው፣ የማይሰክር፣ የማይጨቃጨቅ፣ ገር የሆነ፣ እንግዳ ተቀባይ የሆነ፣ ቤተሰቡን በስርዓት የሚያስተዳድር፣ አንዱ እንኳን ከዚህ ውስጥ የላቸውም እነዚህ ሰዎች። ግን እስቲ የሚሉትን እንስማቸውና እንመለስ።
ምን ልሆን ከእንግዲህ ወዲያ ለየትኛውስ ዕድሜ የማያውቁትን ገድል እያነበቡ በማያውቁት ምስጢር ቤተ ክርስቲያኒቱን እያንቋሸሹ ጊዜ አገኘን ብለው ችግር እየፈጠሩ ነው በቤተ ክርስቲያኒቱ ላይ። ተው አንተ አያገባህም አይባልም። ዛሬም ለቤተ ክርስቲያን የመከራ ምርኮኛ ነኝ፣ ወደኋላ አልልም። ኦርቶዶክስ ተዋሕዶ ወደ ሌላ ሃይማኖት እንዲቀየር አይቀየርም። ለምንድን ነው? ምን ሊገኝበት ነው? እሱ የመሰረታትን ፍጡር አያጠፋት፣ አላዋቂነት ነው ይሄ። ሊራቀቁ ወደው ሰነፉ አለ ቅዱስ ጳውሎስ። ልጆቼ ሁላችሁም ይህንን መልእክት የምትሰሙ በሃይማኖታችሁ እንዳሁናችሁ ጽኑ፣ እስከ መጨረሻ ድረስ ታገሉ። በፍጹም ኢትዮጵያን ቤተ ክርስቲያን እኮ ለሌላ አሳልፎ መስጠት እኮ ኢትዮጵያን መበተን እኮ ነው። ስም አጠራሯ ጠፍቶ በሌላ እንድትጠራ ለማድረግ ነው። አይሆንም። ክፉ ጊዜ ነው። ክፉ ሰዓት ላይ
አዎ ሊቀ ጳጳሱ እንዲህ ብለዋል። እንዲያው ሁለት ቃላቶችን ብቻ ከሳቸው አንደበት ልናገር፣ ሌላውን ግን ከሳቸው አንደበት እናንተ እንደሰማችሁት ነው። ድንፋታቸው፣ ኡኡታቸው እኔ እንግዲህ በቀኝ እድሜን ጨርሻለሁኝ፣ ለማንም የምኖር አይደለሁም፣ እሞታለሁ፣ እሰቀላለሁ አይነት ኡኡታ ተናግረዋል። ታዲያ እንግዲህ ማን ከለከላቸው? የሚገድል ካለ ይውጡና ይሙቱ። ዝም ብሎ ከጓዳ ምርጥ ቢላ ቤት ውስጥ ተቀምጦ ባለካሜራ ሄዶ ሲያናገራቸው መደንፋት አይደለም። ቤተ ክርስቲያኒቱን የተቃወመ፣ ቤተ ክርስቲያኒቱን የበደለ ካለ፣ እምነታቸውን የተቃወመ ካለ መንግስትም ቢሆን ሌላም ኃይል ቢሆን መውጣት ነው። ምን ችግር አለ? መስቀል አደባባይ አለላቸው፣ ፒያሳ መገናኛ አለላቸው፣ 4 ኪሎ አለላቸው። እንዲያው እውነት ቤተ ክርስቲያኔ በዚህ በዚህ ነገር ተነክታለች፣ ለሞት የሚያበቃ አንገቴን ለሰይፍ የሚያሰጥ ቤተ ክርስቲያኔ ፈተና ገጥሟታል፣ ልሙትላት የሚያስብል ነገር ካለ በእውነት መብታቸው ነው። ግን ቅሌት እንዳይሆን ዝም ብሎ ውስኪ ጠጥቶ ቢራ ጠጥቶ ሞቅ ሲል የሚናገሩት ነገር እንዳይሆን፣ ምን ተበደሉ፣ ኦርቶዶክስ ምኗ ተነካ ቢባሉ ጸናጽሉ ሊሉ ነው እንዴ? እድሜ ልክ ጸናጽል። ይህ በጣም እኮ ከባድ ነገር ነው የሆነው። ይሄ እንዲያው በጣም የሚያሳፍር ነገር። ታቦታችን ሊቃውንቶች ናቸው። ታቦትን አንቀበልም ታቦት ጣዖት ነው፣ አንፈልገውም፣ ወጥቶ መቃጠል አለበት፣ ይውጣ፣ 4 ኪሎ ይዘርገፍ ያሉ ሰዎች አሉ። እነዚህን ሰዎች በስርዓት ጠርቶ ምን ማለታችሁ ነው? መጽሐፍ ቅዱስ እንዲህ አይልም ወይ? ሐዋርያት እንዲህ አላሉም ወይ? ጌታ እንዲህ አላለም ወይ? ነቢያት እንዲህ አላሉም ወይ? ብለው መከራከርና እንደ ሰለስቱ ምዕት ማውገዝ ቢቻል ማሳመን፣ ማስተማር፣ ማሳመን ካልተቻለ ግን ተከራክሮ ረቶ ማውገዝ ነው። ሊቅነቱ ይሄ ነው። መንግስት ሰብስበን መነጋገር እንፈልጋለን ከነዚህ ሰዎች ጋር ነው የሚባለው። እዚያ ቆስጠንጢኖስ አይደል የሰበሰበ ታላቅ ጉባኤ ይሁን፣ ለዚህ ነገር መፍትሄው ስብሰባ ነው፣ ተሰብሰቡ ብሎ ባጀት መድቦ ማረፊያ ሰጥቶ መዓት ኤጲስቆጶሳት ከዓለም ዙሪያ ተሰብስበው በሉ ተነጋገሩ በዚህ ጉዳይ ላይ ያለ ቆስጠንጢኖስ ነው። ዛሬም እርግጠኛ ነኝ ይሄ መንግስት ይሄንን የሚቃወም አይመስለኝም። እንዲያውም ወደ መፍትሄ የመጣን ስለሚመስለው ነገሩን በደስታ ሊያደርገው ይችላል። ሚሊኒየም አዳራሽ፣ መስቀል አደባባይ፣ የትም ቦታ ካስፈለገ ራሷ ቤተክርስቲያኒቱ አዳራሽ ውስጥ እንደዛ ነው የሚደረገው። አትፍሩን፣ ግዴላችሁም አትፍሩ። እናንተም የመጽሐፍ ቅዱስ ሊቃውንት ናችሁ። እኛም መጽሐፍ ቅዱስ አንብበናል። ያስተማራችሁን እኮ እናንተ ናችሁ። ይሄ ይያዛል፣ ይሄ አይያዝም፣ ይሄ ይጣላል፣ ይሄ አይጣልም ያላችሁን እናንተው ናችሁ። ስለዚህ እባካችሁ እንዲያው ለእግዚአብሔር ሳይሆን ለሕሊናችሁ እንኳን እንዲያው ታማኝ ሁኑ። እንዴ እንዲያው ጽጌ በ4 ኪሎ አለፈ ሲባል አትንቀጥቀጡ፣ አትፍሩ። ጽጌ በዚህ በኩል መጥቶ ነበር ሲባል ምን ሊሰራ ብላችሁ አትደንግጡ። ገዳይ ደብዳቢ አትመድቡ። እንዴ ያሳፍራል። ታላቋ የምትሏት እንዴ አንዱ ሰው ሲናገር ነበር፣ 70 ሚሊዮን ያላት ኦርቶዶክስ ቤተክርስቲያን 70 ሚሊዮን አብዷል እንዴ ሰውየው። በምኒልክ ጊዜ የደነቆረ በምኒልክ አምላክ ሲል ይኖራል አሉ። በምኒልክ ጊዜ የደነቆረ በምኒልክ አምላክ ሲል ነው አሉ የሚኖረው። በኃይለሥላሴ ጊዜ የደነቆረም ኃይለሥላሴ ወድቀው ሙተው ደርግ ገብቶ በምኒልክ አምላክ ነው ማነው በኃይለሥላሴ አምላክ ነው የሚለው። አያውቅማ። መንግስት እንደተቀየረ አያውቅም። እሱ የሚያውቀው ያኔ ሳይደነቁር የሚያውቃቸው ኃይለሥላሴ ናቸው። ሳይደነቁር የሚያውቃቸው ምኒልክ ናቸው። እና ይሄ ሰውዬ 70 ሚሊዮን ያላት ይላል። እንዲህ በምን ተአምር በምን ተአምር እንዲህ ዝም ብሎ ቲክቶክ ላይ እኮ ይሄን ያህል ነን ብሎ ማለት እኮ ያሳፍራል። አትደንፋብኝ፣ አትጩህብኝ። እኔ አጥንቼ አስቤ አልሜ አውጥቼ አውርጄ የምናገር ሰው ነኝ። ተሐድሶ ደግሞ እንዲህ አይነት ላይ መሰረት ያለው ነገር ካልተናገረ የተጠና መረጃ ይዞ ካልመጣ እውነቴን ነው የምልህ ተሐድሶ ካንተ በምን ይሻላል? ማንን ተማምኖ ትዝታው መጣ? ማንን ተማምኖ የተማመነው አለ እንዴ? ምን አገባ? ማንንም ይተማመን። አንተ ወንጌልህን ሰብከህ ህዝብህን አድን። አየህ፣ የትዝታውን ጉባኤ ከንቱ ማድረግ የምትችለው ትዝታው በጠራው ጥሪ ልክ አንተ ደግሞ የራስህን ጥሪ ስታደርግ ነው። በቃ የትዝታውን የስህተት ትምህርት በጤናማ በመጽሐፍ ቅዱስ አስተምሮ ስታጋልጥ፣ አንተ ነይ ነይ እምዬ ማርያም ስትል ናና ኢየሱስ አይደል ያለ አይደል አይደል? እሰይ ስለት የሰመረ ለኢየሱስ ክርስቶስ ነግሬው ነበር አይደል ያለ፣ ለእመቤቴ ማርያም ነግሬያት ነበረ ነው የምትለው አንተ። የትኛው ነው መጽሐፍ ቅዱሳዊው እውነት? ከተሸነፍክ ምን አለ ብትሸነፍ? ዝም ብሎ ድንፋተው ቢቆም ምን አለ? አንተ ሰውዬ ከዚህ በፊት አቡነ እንድርያስ 15 ጽላት ለሙስሊም ጠንቋይ ሰጥተው ማስደገሚያ የእናታቸውን ስም የእሳቸውን ስም ሰጥተው አስደግመው በግ ከነነፍሱ ከመንበረ ጵጵስናቸው እንዳስቀበሩ በመረጃ ሳጋልጥ አንተ በማያገባህ ገብተህ ጳጳሱ አዎ ውሸት ነው እኔ አላደረግኩም ሳይሉህ በሚዲያ ወጥተው ሳይናገሩ አንተ ብድግ አልክና ዝም ብለህ በጭፍን ይሄ forged በማስመሰል ድምፅ በማስመሰል ነው ይህንን ለማጣመም መሞከር የመጨረሻ ድንቁርና ነው የሚሆነው። ጌታችን ኢየሱስ ክርስቶስ መጥቶ ቃል በቃል ለፍሬምናጦስ አባ ሰላማ ከሳቴ ብርሃን ስለ ስግደትህ እንደ መንኮራኩር እየሰገድህ ስላከበርከኝ ለአንተ ደግሞ 12 የብርሃን መላእክት እንዲሰግዱልህ አዛለሁ። ይሰግዱልሃል። ስለዚህ እነ ሚካኤል እነ ገብርኤል 1 2 3 4 ተብሎ ተቆጥረው ለሰላማ ስገዱለት ተብለው ይገባሃል እያሉ መላእክት ለሰላማ እየሰገዱ ነው ማለት ነው። የማያውቁትን ገድል እያነበቡ ከዚህ በላይ ማወቅ የት ሊመጣልዎት ነው? እስቲ እርሱ አሁን ምን ብለው ሊተረጉሙት ነው? አንድም አይ እንደሱ ላይሆን ይችላል ሊሉኝ ነው። ስለዚህ እንዲያው ዝም ብሎ መዘባረቁ ይቁም ይቁም። የማያውቁትን ገድል እያነበቡ አይባልም። ይህንን ከፈለጋችሁ ገጽ 39 ነው፣ ገድለ ሰላማ ገጽ 39 ተጽፎላችኋል። ስለ ስግደትህ 12 መላእክት እንዲሰግዱልህ አያችሁ፣ 12 መላእክት የብርሃን መላእክት ይሰግዱልሃል። ስለዚህ ቁርአን ትክክል ነው በአንድ በኩል፣ ቤተ ክርስቲያኒቱ የቁርአንን ሐሳብም ታምናለች። ቁርአን አላህ አደምን ፈጠረና መላእክትን ሁሉ ኑ ለአደም ስገዱ አላቸው። ሁሉም መላእክት ሰገዱ ከዲያብሎስ በስተቀር። ለምን አትሰግድም ሲባል እኔ ከእሳት ተፈጥሬ እሱ ከጭቃ ተፈጥሮ ለምንድን ነው እኔ ለእሱ የምሰግደው አለ። አንተ ትዕቢተኛ ነህ፣ ወራዳ ነህ፣ ትቀጣለህ ተብሎ ተባረረ፣ ተዋረደ። አያችሁ ዲያብሎስ የወደቀው በነገራችን ላይ መጽሐፈ መቃብያን ላይም ለአዳም አልሰግድም በማለቴ ተዋረድኩ ከማዕርጌ ተባረርኩ ብሎ ራሱ ዲያብሎስ ሲናገር ይታያል። መጽሐፈ መቃብያን ቁርአን ላይ ለአዳም አልሰግድም በማለቱ ተዋረደ ተብሏል። ስለዚህ እግዚአብሔር ስግደት የኔ ብቻ ነው፣ ክብሬን ለሌላ ለማንም አልሰጥም ብሎ የተናገረ እግዚአብሔር ዋሽቷል። ይኸው መቃብያን ላይ ለአዳም ስገዱ ብሎ እንዳዘዘና ዲያብሎስ አልሰግድም በማለቱ እንዲያውም እኮ መሸለም የሚገባው ዲያብሎስ ነበር። እዚያ ቦታ ላይ ዲያብሎስ ሽልማት ይገባው ነበር። ስግደት ለአንተ ብቻ ነው፣ እኔ ለፍጡር አልሰግድም አይደል ያለ። ይሄማ ዋና ሐዋርያ ነው። የተሳሳተው እግዚአብሔር ነው ማለት ነው። ኧረ ኦርቶዶክስ በፈጠርሽ፣ ኧረ እንዲህ አይነት ሞት አትሙች። እንዲህ አይነት ሞት ሙተሽ ስለ ጸናጽል ስለ ከበሮ ታወሪያለሽ፣ ስለ አልባስ ታወሪያለሽ። ይሄው ለሰላማ ከሳቴ ብርሃን 12 መላእክት እንዲሰግዱ ተመደቡ። አሁን ከእግዚአብሔር አምልኮ ወጥተዋል እነዚህ። በቃ ሁልጊዜ ከዚህ በኋላ የዘላለም አምልኳቸው ሰላማ ከሳቴ ብርሃን ነው። እንዲሰግዱለት በቃ እንዲሰግዱ ታዘዋል። ወጡ እገሌ እገሌ ተብለው የሰላማ አምላኪዎች ይገባሃል። ምክንያቱም አንተ እግዚአብሔርን በስግደት አክብረኸዋል፣ እግዚአብሔርን አመስግነኸዋል። ስለዚህ እግዚአብሔር ደግሞ አንተ እንድናመልክህ እንድንሰግድልህ እኛ ተመደብን። እግዚአብሔር ካዘዛቸው እንዲህ ቢሉ ይሻላቸዋል። እውነት እዚህ ላይ እግዚአብሔር ምን ነካህ፣ እንዴት ለፍጡር ስገዱ ትለናለህ ብለው ቢሞግቱ ይሻላቸዋል። ግን አያችሁ የቤተ ክርስቲያኒቱ አስተምህሮ ምን ያህል የሞተ የተዋረደ የተንኮታኮተ እንደሆነ። እንዴት እንደዚህ ትክክል አይደለሽም ስንላትኝ መናፍቃን እንዴት ትላለች እንዴ? ነውር አይደል እንዴ? አረ በኢየሱስ ክርስቶስ በኢየሱስ ክርስቶስ ይሄ ከባድ ነገር ነው። ከባድ ነገር ነው። እንዴት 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 እንደዚህ ሊሆን ይችላል? ይህ ሳይገባቸው የማያውቁትን ገድል እያነበቡ ይላሉ እንዴ? አላውቀውም እኔ አይሉ። በዚህ እድሜው ማንንም አልለማመጥም ይላሉ። ታዲያ ለወንጌል ይቁሟ፣ ለክርስቶስ ይቁሙ። የተጠሩት የተሾሙት ለክርስቶስ ነው፣ ለወንጌል ነው። አደራ የተባሉት ወንጌሉን ነው። ወንጌሉን ሲሰብኩ ነው ቅዱሳን የሚከብሩት። ኢየሱስን ሲያከብሩ ነው ቅዱሳን የሚከብሩት። ይሄ እንዲህ አይነት የበከተ የሞተ የኑፋቄ ገድል ይዘው የማያውቁትን ገድል እያነበቡ አይበሉኝ። በእውነት እንደዚህ እንዲሁ በጣም ያሳፍራል። ትዝታው ናና ኢየሱስ አለ፣ ቤተ ክርስቲያናችን ክብሯ ተነካ፣ ተሳደበ። እኔ እኮ ስድብ የሚባለውንም አያውቁትም። ነይ ነይ እምዬ ማርያም የሚለው ነው ስድብ። ጸያፉ፣ ነውሩ፣ ክህደቱ ነይ ነይ እምዬ ማርያም ነው። ናና ሚካኤል የሚለው ነው ኑፋቄው። ዳዊት ደግማለሁ ቆሜ ገረገራ የግቢው ገብርኤል ልጆችን አደራ ብሎ ሲዘምር ሰማሁት አንዱ። ዳዊት ደግማለሁ ቁሜ ገረገራ የግቢው ገብርኤል ልጆችን አደራ። ለጣዖት ጣዖት ነው። እንደዚህ አይነት አካሄድ ጣዖታዊ አካሄድ ነው። መልአኩ ቅዱስ ገብርኤል የማያውቅ መልአኩ ቅዱስ ገብርኤል እኮ መጥቶ ኢየሱስን ነው ያስተዋወቀ፣ ኢየሱስን ነው የሰበከ። መላእክት እኮ በቤተልሔም ተገልጠው ለዓለም ሁሉ መድኃኒት የሚሆን ነው እንጂ መጀመሪያ እኛን እወቁ፣ ከዚያ በኋላ እኛ የምንነግራችሁን ደግሞ ስሙ ብለው እኮ ራሳቸውን አላስተዋወቁ፣ ራሳቸውን አልሰበኩ። እነሱም ራሳቸው ነገሩ ገርሟቸው አስደንቋቸው ለዓለም ሁሉ መድኃኒት የሚሆን እርሱም ክርስቶስ ጌታ ተወልዶላችኋል ብለው ዝማሬ ያቀረቡ፣ እረኞችም ከመላእክት ጋር አብረው ዘመሩ። ሄኖክ የተናገረውን ሲመጣበታለሁ በዚህ ጉዳይ ላይ ያለው አለው። ኢየሱስን ከማወቃችን በፊት ቅዱስ ገብርኤልን ማወቅ አለብን ብሏል። ይሄ ፕሮቴስታንትን ለመከራከር ብሎ ገደል የገባበት የማይመለስበት ኑፋቄ ውስጥ የገባበት አካሄድ ነው። እመጣበታለሁ። ግለጡኝ ግለጡኝ ያለች ሙሽራ ደብቁኝ ደብቁኝ ልትል ትችላለች። ስለዚህ ጳጳሱ ተው አያገባችሁም አይባልም ወይ ብለው ንግግር ተናግረዋል። እንዴት ይባላል? እንዴት ይባላል? እኛ እኮ ኦርቶዶክሶች ነን። እኛ ኦርቶዶክስ ነን። የቤተ ክርስቲያኒቱ ሀብትና ንብረት በአግባቡ ለጌታ ክብር እንዲሆን እናገለግላለን፣ እንሰብካለን። ህዝቡ ይሄንን እውነት እንዲቀበል እንታገላለን። ውሸተኞች እንዲዋረዱ እርቃናቸውን ሆነው እንዲጋለጡ እንታገላለን። በጊዜ ንስሐ እንዲገቡ ደግሞ እንለምናቸዋለን። ስለዚህ ተዉ የሚባል ነገር የለም። ኢየሱስን የሚያመሰግን ትውልድ ሲመጣ አብሮ መዘመር፣ አብሮ ማመስገን። እንዴ እረኞች እኮ መላእክት እኮ በሰማያት ምስጋና ለእግዚአብሔር ይሁን ለሰው ልጆች በምድር ሲሉ እኮ አብረው እነዚህ እረኞች አመሰገኑ። ስለዚህ እኛ ናና ኢየሱስ ብለን ስንዘምር እናንተም አብራችሁ እንደ እረኞች ማመስገን ነው ያለባችሁ እንጂ ዝም በሉ ልትሉ አትችሉ። አትችሉ። እነዚህ ሕፃናት ዝም እንዲሉ ዘዝ አይሆንም አሉ። እነዚህ ዝም ቢሉ እነዚያ ድንጋዮች ያመሰግኑኛል ያለ ጌታ አስተምሮናል። ማንን ማመስገን እንዳለብን መልእክቱ ደርሶናል፣ ጥሪው ደርሶናል፣ እውነቱ ገብቶናል። ስለዚህ የዳዊት ልጅ ሆሳዕና በአርያም አሁን አድን እያል እንጮሃለን፣ እንጠራለን። ህዝባችን አሁን እንዲድን የመዳን ቀን ዛሬ ነው ብለን እንጮሃለን። እና ተው የሚባል ነገር የለም። ክብረ ነክ ንግግር ማንም የተናገረ የለም። እናንተ ይልቅ ጸያፍ ጸያፍ ነገር ስትናገሩ ነበር። ኢሉሚናቲ ትላላችሁ፣ 666 ትላላችሁ። ምን ያህል ቢከፈላችሁ ነው እንዲህ ያደገደጋችሁ ያለን ሰውም አለ። ገንዘብ ተቀብለን እንደምናመልክ እንደዚህ ተብለናል። ራሱን መርጌታ ብሎ የሚጠራ ጽጌ ስጦተው አቶ ጽጌ፣ ራሱን ፓስተር ብሎ የሚጠራ፣ ራሱን ዘማሪ ብሎ የሚጠራ ትዝተው ብላችኋል። እርግጡን ልንገራችሁ፣ አቶ ጽጌ ያልኸው ሰውዬ ኦርቶዶክስ ነህ፣ አክራሪ ለኦርቶዶክስ እሞታለሁ የምትል ነህ። አቶ ጽጌ መርጌታ የሚለውን ትተህ፣ መምህር ጽጌ የሚለውን ትተህ አቶ ካልኸኝ እኔ ደግሞ ባናት ነው የምመጣብህ። አቶ ማቲያስ፣ አቶ አብርሃም፣ አቶ ማርቆስ ነው የምልብህ። ይሄን እርግጡን ነው የምነግርህ። መብቴ ነው። ጵጵስናቸውን አለመቀበል መብቴ ነው። አንተ ብፁዕ ወቅዱስ በላቸው፣ እኔ ደግሞ አይ እኔ አይመቸኝም አቶ ነው ብዬ እመጣብሃለሁ። ክብር የተነካ ካልከኝ የኔንም ክብር የነካው አንተ ነህ። አንተ ቅቤ አልቀባኸኝም። አንተ ምስጋና አይደለም ያቀረብህልኝ፣ የክብር ስም አይደለም፣ የውርደት ስም ከሆነ ያመጣው እኔም አመጣልሃለሁ፣ አከናንብሃለሁ። ይሄን እወቅ። አንተ ምንም ማዕረግ የሌለህ ሰው ልትሆን ትችላለህ። አቶ ብትባል፣ እንትና ብትባል፣ ምንም ብትባል ምንም ላይሰማ ይችላል። ነገር ግን እኔ የቤተ ክርስቲያኒቱ አገልጋይ ባለሙያው ሙያ ያለኝ ሰውዬ ራሷ ቤተ ክርስቲያኒቱ በዚህ ተመርቀሃል የዚህ ባለሙያ ነህ ብላ ፈትና የምስክርነት ወረቀት የሰጠችኝ እኔ መርጌታ ነኝ፣ መምህር ነኝ። አቶ ካልከኝ እኔን የሾሙኝን እነዚያን አቶ እንደምላቸው አትጠራጠር። ክብርህን ጠብቅ። ይህንን ነው ማረጋገጥ የምፈልገው። ይህን ክፍል ሁለትን በዚህ አጠናቀቃለሁ። በክፍል 3 ቀጣይ ክፍል እንደገና እስክንገናኝ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ሰላም ሁኑልኝ። ደህና ሁኑ።